ምንድን ነው ወንድ የሚወደው? ያው እንደ መጽሐፍ ቅዱስ ውስጥም በእውቀትም ስናይ እዚህ ያለንም እናውቃለንና ምን ምን ስታደርግለት ነው ወይም እንዴት ሲኮን ነው ቤቱ የደስታ ቤት እንዲሆን? እስቲ መጀመሪያ ፈቃደኛ ለመሆን እስቲ ቤታችሁ ደስታ ቤት እንዲሆን የምትፈልጉ ስንት ናቸው? እስቲ አንድ ሰው ሳይቀር ሁሉም እስቲ ቤታችን የምን ቤት ይሁን?
የደስታ።
አልሰማሁም።
የደስታ።
እንደውም መጽሐፍ ቅዱስ የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች፣ በጻድቅ ሰው ቤት ብዙ ኃይል አለ ይላል። ስለዚህ ቤታችን እግዚአብሔር የሚፈልገው የደስታ ቤት እንዲሆን፣ የምስጋና ቤት እንዲሆን ይፈልጋል። እንግዲህ ያንን ደስታ ለማምጣት አንዳንድ ነገሮችን ማወቅ ጥሩ ነው። አንዳንድ ነገሮችን ማወቅ ጥሩ ነው። አንድ ሰው የሆነ ማሽን ወይም አንድ ዕቃ ከፋብሪካ ሲገዛ ከነ manual ኡ ነው የሚገዛው። How to operate፣ እንዴት አድርጎ መጠቀም እንዳለበት ከነ manual ኡ ነው። Manual ኡ ከሌለ ሲሞክር ሊቃጠል ይችላል፣ ሊፈነዳ ይችላል። ዛሬም ወንድማችን እህታችን ወደ ቤቱ፣ እሷም ወደ እሷ ሕይወት፣ እሱም ወደ እሱ፣ እርስ በርሳቸው አንዱ የአንዱ ሕይወት ጋር እየመጡ ነውና እስቲ ጥበቡን ኢየሱስ ይስጠን፣ ኢየሱስ ይመስገን።
አሜን።
እና መጽሐፍ ቅዱሳችን በጣም ደስ በሚል ነገር ምን ይላል? ምሳሌ 24 ቁጥር 3 ላይ ቤት በጥበብ ይሰራል በማስተዋል ይጸናል ስለሚል ይህ እግዚአብሔር የሚለው ጥበብና እግዚአብሔር የሚለው ማስተዋል ምንድን ነው የሚለው ነገር ትንሽ ጊዜ ደቂቃ ወስደን እናወራ። አንዳንድ ነገሮችን እንዲሁ ጠቆም ለማድረግ ምክርም ጥሩ ነው። ምክር መውሰድ በጣም ይባርካል። ከምንም በላይ በጋብቻ ዓለም ላይ በጣም መመከርን፣ አስቀድሞ መመከርን፣ ትዳር ውስጥም ከገቡ በኋላ መመከር ይጠይቃል። ለምን? ለሁለቱም አዲስ መንገድ ስለሆነ ከዚህ በፊት ሁለቱም በዚህ መንገድ አልሄዱም፣ ልምድ አላካበቱም። ገና ሀ ብሎ ነው የሚጀምሩት። እግዚአብሔርን ተስፋ አድርገው። እስቲ ኢየሱስ እናመሰግናለን። መጽሐፍ ቅዱስ በአንተና በልጅነት ሚስት መካከል እግዚአብሔር ምስክር ሆኖ ቆሞ የለም ስለሚል፣ እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆን የለም ስለሚል፣ ዛሬ በሚገቡት ቃል ኪዳን እግዚአብሔር ጣልቃ ገብቶ ጉድለትን እየሞላ ጥበብን እየጨመረ ያስጉዛቸዋል።
አሜን።
እኛም እግዚአብሔር የረዳን ያህል መንገድ የተጓዝን እስቲ አምላክ የረዳቸው፣ ጥበብ የሰጠን ማስተዋል የሰጠን ኢየሱስ ይመስገን።
አሜን።
እና አንዳንድ ነገሮችን ማወቅ ጥሩ ነው ብዬ አስባለሁ። ይህንን ነገር በአብዛኛው ወጣቶቻችን ሲተጫጩ ከእነሱ ጋር ብዙ ጊዜ ጥቂት ጊዜ ነው ያገኘሁት። ሲተጫጩ ወደ ጋብቻ ከመግባታቸው በፊት ስለ ወንድ ሴት ልጅ ማወቅ የሚገባትን አንዳንድ ጥበብ እንመክራቸዋለን። ሴትም ወንድም ደግሞ ስለ ሴት ልጅ ጩኸት፣ የልቧን ጩኸት፣ ቤቷ ደስታ ቤት እንዲሆን የምትመኘው ነገር እንመክራለን። እና አንዳንድ ነገሮች እስቲ እንየው፣ ዝም ብለን ልባችን ቅዱሳችን ከፈት እናድርግና በአብዛኛው ወንዶች ከልጅነት ጀምሮም በአብዛኛው ብዙዎች ከጥቂቶች በቀር ብዙ ወንድ ወደ ውስጥ ስሜቱን ያምቃል። ሸክሙን፣ ሐዘኑን፣ መስሪያ ቤት የገጠመውን ምን ያለውን ነገር ብዙ ነገሮችን ወደ ውስጥ ነው የሚይዘው፣ ይወጣጠራል። እና ሴቶች በዚህ ሰፈር እስቲ እግዚአብሔር ጥበቡን ይስጠንና የተወጣጥሮ የመጣውን ሰው ስሜቱን ተረድቶ ያንን ኳስ እንደሚወጠር የተወጠረውን ስሜት የማስወጣት ጸጋ ይስጣችሁ። ዝም አላችሁ።
አሜን።
አንዳንዶች ተወጥሮ የመጣውን የበለጠ ደግሞ እንዲፈነዳ እዛ ላይ ጫና የሚያበዙ አሉ። በዚህን ሰዓት አደጋ ነው። ወንድ በአብዛኛው ከልጅነቱም ጀምሮ ሲያድግ ያው ሴት ልጅ ስታለቅስ ወንድ ሲያለቅስ ማለት ሴት ነህ እንደ ስለሚባል ለቅሶ ለሴት ተፈቅዶ ለወንድ ተከልክሎ በቃ እንዳለ እንዲህ ስል ስለከረመ በኑሮም በትዳሩም ውጥርጥር ይላል። እና ጥሩ ሴት ግን እግዚአብሔር በሰጣት ጥበብ ያንን ታስወጣና አይምሮን ትፈውሳለች። አሜን የሚሉ ሰዎች ሞልተዋል።
አሜን።
አዎ፣ ከዚያ ነፃ ይሆናል። ንጹህ አይምሮ ይኖራል። ንጹህ ስሜት፣ ንጹህ ልብ እንዲኖረው ይደረጋል። እና ይገርማችኋል፣ መጽሐፍ ቅዱስ ላይ አንዳንድ ቦታ ስናይ ሴቶች በዚህ በኩል በጣም የተካኑ ናቸው። እንኳንስ እንዲህ አይነት ጊዜያዊ የመጣ ውጥረት ቀርቶ የተደበቀ ምስጢርን ጭምር ጎልጉሎ የማስወጣት አቅም አላቸው። አሁን ደሊላ የምትባል ሴት ለክፋት አደረገችው እንጂ አስወጣችው። እና ቤት ተጠግቶ ያንን ጭንቀቱን፣ ስሜቱን፣ ውጥረቱን በጣም በትኩረት እንስማ። የልብ ሰዎች ሆነን አንድ እንጸልይ እስቲ እግዚአብሔር አእምሯችን ጭምር እንዲከፍት። ትዳር በጣም ትልቅ ነው። ቤተሰብ ትልቅ ነው። እስቲ ትዳርን የሚያናጋ ሴጣን በኢየሱስ እና አንዳንድ ጊዜ ሴጣን ጥበብ ከማጣት የተነሳ፣ ማስተዋል ከማጣት የተነሳ ነው ቤታችን ኑሯችን ያናጋውና ይህንን ነገር ሴት ልጅ በጣም በጥበብ አስጠግታ ሸክሙን ሐዘኑን የማስወጣት አቅም አላት።
በኢየሱስ ስም።
ይቻላል። እሱ በጣም በጣም በጣም። ሌላው ትንሽ ለሴቶች ጥቂት ጥቂት ነገር ጠቆም ላድርግ፣ ከመጽሐፍ ቅዱስ ጋር ማገናኛለሁ። በወንድ ልጅ በማናችንም ሰው ሕይወት ውስጥ ደካማና ጠንካራ ጎን እንዳለው ሁሉ በወንድም አካባቢ ክፍተቶች አሉ እና ሴቶች ካላስተዋሉ ፈተና ውስጥ ይገባሉ። አንዱና የመጀመሪያው ነገር አንዳንድ ሴቶች በቃ ባሎቻቸው ማናዘዝ ይፈልጋሉ። እንዲያርጋሃል፣ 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 ንስሐ ግባ በቃ ይላሉ። አይናዘዝም። እንኳን ለእናንተ ቀርቶ ለቄስም ቶሎ ወንድ አይናዘዝም። ሴቶች ናቸው የሚናዘዙት። ጉባኤዎቻችን ስንመለከት ወንድ ሰፈር ደረቅ ይላል፣ ሴት ሰፈር ነው ለቅሶ ምናምኑ ጩኸቱ የሚበዛው። እና ወንድ ቢያቅ እንኳን ሙያ በልብ ነው ብሎ ጭንቅላቱ ነቅነቅ አድርጎ ገብቶኛል፣ እሺ በቃ ተይ። አንዳንድ ቤት ይበጣበጣሉ። በቃ እንዲያርጋ እንዲያርጋ ይላሉና አይሆንም። እሱም ትንሽ ጥበብ ይጠይቃል። ሌላው መጽሐፍ ቅዱስ ላይም ይሄ ነገር ተቀምጧልና ሴቱ ወንዶች አካባቢም ራስን መግዛት ሰፈር ላይ ትልቅ ፈተናዎችም አሉ እና ሴቶች ጥበበኞች ሆኖ አጥር መሆን አለባቸው። ገርማቸዋል። በእስራኤል ሀገር በሙሽሪትና ሙሽራው በእንደዚህ አይነት ቀን ሴት ወንድን 7 ጊዜ ትዞራለች ይባላል። ሙሽሪት ሙሽራውን 7 ጊዜ የምትዞረው ምንድን ነው? በዘመኔ ሁሉ አጥር እሆንልሃለሁ። እስቲ ተመስገን።
ተመስገን።
ለእነሱ ስናገር ነበር ሰሞኑን ስንናገር፣ ለምንድን ነው ሴት የተፈለገችው ለወንድ፣ ወንድ ለምንድን ነው የተፈለገው ስል በወንድነት ምክንያት የሌለው ክፍተት ስላለ እሷ በር ልትሆን ነው እየመጣች ያለችው። በሴትነቷ ምክንያት ክፍት በር ስላለ እሱ በር ሊሆን እየመጣ ነው ያለው። እናመስግን እግዚአብሔር።
አሜን።
እስቲ አንዳችን ለአንዳችን በር ስለሆነ ሴጣን እንዳይመጣ ስለዘጋ ያ በጣም ጥበብ ይጠይቃል። ጥበብ ይጠይቃል። በጣም ጥበብ ይጠይቃል። በጣም ማስተዋል ይጠይቃል። ትዳር ዝም ብሎ ሰው ዘሎ የሚገባበት ነው ሆይ ሆይ የሚልበት አይደለም። ተዋደድን ተፋቀርን ብሎ አይነት ነገር አይደለም። በጣም ጥልቅ ነው። መጽሐፍ ቅዱስ ሲያከብር ጋብቻ ክቡር፣ መኝታው ምንድን ነው?
ንጹህ።
ንጹህ ነው። በጣም የተከበረ ነው። እግዚአብሔር ምስክር ሆኖ የሚቆምበት ቦታ ነው። እስቲ እናመስግን።
አሜን።
እግዚአብሔር ምስክር በሉ እስቲ አንድ ሁላችሁ።
ምስክር።
ዛሬ እነዚህ ሁለት ልጆች ሲጋቡ በመሃላቸው በዓይን የማይታይ መንፈስ የሆነ የአምላክ ምስክር ሆኖ ቆመዋል። በጣም ጥልቅ ነው። በጣም ትልቅ ነው። በጣም ክቡር ነው። ስለዚህ ስለ እሱ ስንማር፣ ስለ ጋብቻ ስንማር፣ ስንመክርም ስንመከርም ቀለል አድርገን የምናየው አይደለም። ቀለል አድርገን የምንሰማው አይደለም። በጣም ድንቅ ነገር ነው። በጣም ድንቅ ነገር ነው። እግዚአብሔር ይመስገን። ይህንንም ነገር ሴቶች ማወቁ በጣም ይጠቅማል። ሌላው የሚገርም ነገር አንዳንድ ምክሮችን ብንወስድ እግዚአብሔር ወንድ ልጅን ሲፈጥር የሰጠው ጥንካሬ አለ። ለምን ያበጃትና የጠበቃት ዘንድ በኤደን ገነት አኑረው ስለሚል ከኃላፊነት ጋር፣ ከአመራር ጋር፣ ከመሪነት ጋር ስላስቀመጠው የሰውነት ጥንካሬ ሰጥቶታል። የአእምሮ ጥንካሬ ሰጥቶታል። ሴቶቻችን እግዚአብሔር ይሄንን እግዚአብሔር የፈጠረው ጠንካራ ነገር ጠንካራ ሆኖ እንዲቀጥል የመጠበቅ ጸጋ ይስጣችሁ።
አሜን።
ወንዶች እንደው ደስ ብሏችሁ ስሙኝ። አሁን እግዚአብሔር ጉልበት ሰጥቷል ለወንድ፣ ግን ሴት ያንን መንከባከብ አለባት፣ መጠበቅ አለባት፣ ማብላት አለባት። በጣም ጥንካሬ ያስፈልጋል። አይምሮም ቢሆን እንዲያስብ፣ እንዲያቅድ፣ እንዲያልም ሴት ልጅ እዛ አካባቢ መንከባከብ ይጠይቃል። አለዚያ ውልቅልቁ ነው የሚወጣው፣ ድራሹ ይጠፋል። ለቁም ነገር የማይበቃ ሰው ሊሆን ስለሚችል እርግጠኛ ነኝ። እስቲ እናንተ እዩዋቸውና እሷ ከዛሬ ጀምሮ በቃ እንዴት ስሟን እንደምትይዝ ይታየኛል። ኢየሱስ ይመስገን። እስቲ አጨብጭቡላት። አይዞህ። በርታ በርታ። ሁለቱም ፈገግተኞች ናቸው፣ እየሳቁ እንደሆነ ይታየኛል። አይቻቸዋለሁ ቢሮ መጥተው። ኢየሱስ ይመስገን። ስለዚህ ይህንን እግዚአብሔር በተፈጥሮ የሰጠውን የአእምሮ ጥንካሬ፣ የጤና፣ የሰውነት፣ የጉልበት ጥንካሬ በሴት ልጅ እጅ ነው የሚወድቀውና በሉ ሴቶች አደራችሁን እሺ። ስለኛ መቼ ነው የምታወራው? እየመጣው ነው። ኢየሱስ ይመስገን። ተመስገን።
ይመስገን።
ሌላው ሴቶች አካባቢ ሊጠበቅ የሚገባ ከመጽሐፍ ቅዱስ ነገር አሳያችኋለሁ። ወንድ ልጅ በተፈጥሮ ሳያረጅና ሳይሞት አንድ ቁም ነገር መስራት ይፈልጋል። ለለውጥ፣ ለእድገት፣ ለመሻሻል እንዲሆነ ነገር ለመጨበጥ ጉጉት አለው፣ ከውስጡ ጩኸት አለው። ይህንን ጩኸት ሴት ካገዘችው ሚስቱ በሱ ልብ የመጨረሻ ትልቅ ስፍራ ይኖራታል። እውነት ከሆነ ወንዶች ያጨብጭቡ። ልክ ነው። እስቲ ከመጽሐፍ ቅዱስ የእግዚአብሔርን ቃል ከፈት ላድርግ። ምሳሌ ምዕራፍ 31 ላይ አንድ ነገር ለማየት ልሞክር።
31ን መጽሐፍ ቅዱሳችን ከፈት አድርገን እናያለን። በጣም ይገርመኛል። ለክብር ለሞገስ ባሏን የምታበቃ ሴት በጣም ነው የምትመሰገነው፣ የምትወደደው፣ በጣም ትከበራለች። ለአንድ ቁም ነገር ከደረሰ በኋላ ለዚህ ክብሬ፣ ለዚህ ሞገሴ፣ ለዚህ ትልቅነቴ መጽሐፍም ጽፎ ከሆነ ለጻፍኩት ጽሁፌ ይላል፣ ስራም ትልቅ ቦታ ደርሶ ለደረስኩት ነገር ምክንያት አንቺ ነሽ ብሎ በጣም ያደንቃል። መጽሐፍ ቅዱሳችን ምሳሌ ምዕራፍ 31 ቁጥር 23 እና 28 ስናይ ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። እቺ ምሳሌ 31 ያለች ልባም ሴት ራሷን አይደለም ያሳወቀችው፣ እሷ በሰራችው ስራ ልክ ሰንደቅ ዓላማ ብረት ላይ እንደሚውለበለብ ባሏ በእሷ ጥበብ ተውለብልቦ ላይ ወጥቶ የታወቀ ሰው ሆነ። ዝም አላችኋል። ምን የሆነ ሰው ሆነ? ትልቅ ሰው ሆነ። አደባባይ ላይ ዋለ፣ ለክብር በቃ። ሰው የሚያሞግሱት፣ ሰው የሚያከብሩት፣ ለሽምግልና የሚጠራ ትልቅ ቦታ የሚፈለግ ሰው፣ ተፈላጊ ሰው ሆነ። እሷ ከጀርባ በሰራችው ስራ እሱ በበር የታወቀ ሆነ። እሷ በቤት የታወቀች ሆነች፣ እሱ በበር የታወቀ ሆነ። ሲታወቅ ያለውን ነገር ላንብብ መጽሐፍ ቅዱስን እስቲ አስተውሉ። ቁጥር 28 ላይ በጣም የገረመኝ ልጆቿ ቢነሰ ባሏም ደግሞ ይላል ቁጥር 29 ላይ ባሏም ደግሞ እንዲህ ብሎ ያመሰግናታል ይላል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ለምን እኔን በበር ምን የሆነ ሰው አድርገሽኛል? የታወቀ ሰው አደባባይ ላይ አውለሽኛል፣ ለክብር ለሞገስ አብቅተሽኛል። በብዙ መልክ ነው የምናየው፣ በመንፈሳዊ በኩል እናያለን። በዓለም ላይም ቢሆን ለስልጣን፣ ለሹመት፣ ለምሁርነት፣ ለብዙ ነገር ሚስቶች ከጀርባ ሆነው መስዋዕት ሆነው ጊዜያቸውን መስዋዕት አድርገው የፍቅር ጊዜያቸውን የደስታ ጊዜያቸውን ግድ የለም የምትጽፈውን ጻፈው የምትሰራውን ስራ የምታስበውን አስብ ብለው ለእሱ ነፃነት ሰጥተው እነሱ ቤቱን ልጆቹን ሁሉ የሚጮኸውን ምን ሁሉ ይዘው ለክብር ሲያበቁት እሱ ምን ይላል? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። እስቲ በባሎቻችሁ እንደዚህ መባል የምትፈልጉ ሴቶች ከሁሉ ትበልጫለሽ ያመሰግናል። እና በጣም ትልቅ ነገር ነው ትዳር። እንዲህ ሲጀመር አሁን ይህን ይመስላል። እነዚህ ልጆች ትናንት ወዲያ ስንነጋገር ስንማር እነዚህ ወጣቶችን ዛሬ ሁለት እናንተን አይደለም እኛ የምናየው ትውልድን ነው የምናየው። Generation ትውልድ አለ። ነገ አንድ ዛፍ ሲተከል ትንሽ አትክልት ነው፣ ሲያድግ ግን ቅርንጫፍ አውጥቶ ትልቅ ነገር ይሆናል። የሰማይ ወፎች ሁሉ በላዩ ላይ ይሰፍሩበታል። እስቲ በእነሱ ላይ ነገ ሊሰራ ስላለው ነገር እግዚአብሔር እናመሰግን እንድናመስግን እግዚአብሔር ኢየሱስ ይመስገን። እነዚህን ችግኝ እንደ ችግኝ ነው ዛሬ የምንተክላቸው። አንድ ቀን ግን ዛፍ ሆኖ እናያቸዋለን። አድገው ከብረው ለትውልድ፣ ለቤተሰብ፣ ለቤተ ክርስቲያን በረከት ሞገስ ሆኖ እናያለን። እስቲ እናመስግን ኢየሱስ ይመስገን። ሩቅ ነው። ወጣቶቻችንን ስናጋባ፣ ወጣቶቻችንን ስንድር እይታችን ሩቅ ነው። አርቀን ነው የምናየው፣ አርቀን ነው የምናስበው። ስለዚህ በጣም ጥልቀት ያለው ነገር እንዲሆን እንፈልጋለን። ያዕቆብ አንድ ጊዜ ድንጋይ ትራስ አድርጎ ተኛና መሰላል ተዘርግቶ መልአክ ሲወጡና ሲወርዱ ካየ በኋላ ከእንቅልፉ ነቃና ያን ራእይ ካየ በኋላ ይህ የሰማይ ደጅ ነው አለ፣ ይህ የእግዚአብሔር ቤት ነው አለና ይሄ ለሐውልት የተከልኩት ድንጋይ የእግዚአብሔር ቤት ይሆናል አለ። እንዴት አድርጎ አጥልቆት ይሆን? ዛሬም ወጣቶቻችን ሲጋቡ አይምሯቸውን፣ አስተሳሰባቸውን ጥልቀት ያለው እንዲሆን እንፈልጋለን። እግዚአብሔር ይመስገን። ነገ ነፋስን ቢነፍስ ጎርፍን ቢጎርፍ ዝናብ ቢዘንብ በአለት ላይ የተመሰረተ የማይፈርስ ፈተናዎችን ጥሎ አልፎ ለበረከት የሚሆን እስቲ አንዴ እናመስግን። ሃሌሉያ ሃሌሉያ። ለክብር የሚሆን ለበረከት የሚሆን ዛሬ ወላጆች፣ ቤተሰብ፣ ቤተዘመድ ሁሉ ተሰብስበን እየሳቅን እየዳርናቸው ነው። እስቲ ሳቅ እንደሆነ ይቀጥል። ኢየሱስ ይመስገን። በጣም አስፍተን ነው የምናየው፣ አርቀን ነው የምናየው። ከዚህ የተነሳም ነው ሴት ልጅ ስለ ባሏ ለማስደሰት ታስባለች ስለምን ምን ምንድን ነው ማሰብ ያለባት፣ ምን ምንድን ነው ማወቅ ያለባት የሚለው ነገር አለ እና በዚህ ዙሪያ ላይ ስታግዘው በጣም ደስ ይለዋል። ሰው ብዙውን ጊዜ እርጅና ሲመጣ ድካም ሲመጣ ከምንም ከምንም ተገልሎ አንድ ቦታ ላይ ብቻ ተከልሎ ተገልሎ ተከልሎ ሲቀመጥ ይሰማዋል። በዚያ ጊዜ ትናንትና የሰራው ነገር ነው። ከብት የትናንትና የበላው እንደሚያመነዥ ወደ ኋላ የሰራው ነው የሚያስበው። ወደፊት መሄድ አይችልም፣ ጨርሷል። ያሰበው የሰራው ነው የሚያስበው። ስለዚህ በተሰጠው ዕድሜ ውስጥ አንድ ቁም ነገር ሰርቶ ለነገ መታሰቢያ እንዲኖረው ይፈልጋል። እዛ ጋር መተጋገዝ ይጠይቃል፣ እዛ ጋር ማገዝ ይጠይቃልና እዚህ ሰፈርም ስታግዘው በጣም ደስ ይለዋል። በጣም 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 ደስ ይላል። ሌላው ጠቅለል እያልኩ ልምጣና ወንድ ከሴት ተባባሪ እንድትሆንለት፣ ታዛዥ እንድትሆንለት፣ እሺ ባይ እንድትሆንለት ይፈልጋል። እስቲ እህቶቻችን እሺ በሉ ኢየሱስ። ይህ በጣም ትልቅ ምስጢር ነው። ሴት ልጅ ይገርማችኋል፣ በመታዘዝ ጀምራ በመታዘዝ ነው የምታጠናቅቀው። እናትና አባት ቤትም ትታዘዛለች፣ አግብታም ትታዘዛለች። ባል ደግሞ እቤት ይታዘዝና ካገባ በኋላ ደግሞ ይመረቅና አዛዥ ይሆናል። አትቀየሙ። ኧረ እንኳን ደስ አለ በሉት እንዴ! አዛዥ ይሆናል ስንል ግን በኋላ እንመጣበታለን። የፍቅር አዛዥ ይሆናል። አሁን መጽሐፍ ቅዱስ ሲናገር ወንድ የሴት ራስ ነው ስንል ክርስቶስ የቤተክርስቲያን ራስ ነው ይላል። ወንድ የሴት ራስ ነው ይላል። ራስ ማለት የሚጨቁን የሚገዛ ማለት አይደለም። ክርስቶስ ቤተክርስቲያንን ይጨቁናታል ወይስ ይሸከማታል? ይረዳታል፣ ያግዛታል። መጽሐፍ ቅዱስ እንደሱ አይነት ጨካኝ ነገር አያስተምርም። ስለ እግዚአብሔር ጥበብ እግዚአብሔር እናመሰግናለን። ይንከባከባታል፣ ያዝንላታል፣ ይራራላታል ማለት ነው ትርጉሙ። ስለዚህ ይህንንም ነገር ሴት ልጅ እንድናይ እንድታቅም ያስፈልጋል። እግዚአብሔር እናመሰግናለን። አሜን ከሆነ ተመስገን። እስቲ አንድ የእግዚአብሔር ቃል ደግሞ ጨመር ላድርግ። ኤፌሶን ምዕራፍ 5 ላይ ቁጥር 21 ጀምሮ ይህንን በተመለከተ የእግዚአብሔር ቃል እንደዚህ ይላል። ትንሽ እንስማ። በዚህ አጋጣሚ ለሙሽሮቻችንም እንሰብካለን፣ ላገባንም በትዳር ላለንም እንማራለን። አልፎ ተርፎ ደግሞ ነገ ሊያገቡ ላሉ ወጣቶቻችንም እንመክራቸዋለን። እንደዚህ ይላል ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ምን ይሆኑ ይላል? ይገዙ ይላል። መቼም እግዚአብሔር በአንዱ ሴትና ወንድ አድርጎ ፈጠረ ይላል። በገነት ላይ ሲያስቀምጥ አንዱን መሪ ነው፣ አንዱን ተመሪ ነው። ስለዚህ የምትመች ረዳት ወይም የምትመራ የምትከተል አድርጎ ነው ሴትን። በአንድ ቤት ውስጥ ሁለት አመራር የለም ወይም ሁለት መሪ የለም። አንዱ መሪ ነው፣ አንዱ ተባባሪ ነው፣ አጋዥ ነው፣ ረዳት ነው። እሺ በሉ አንድ በቃ። ስለዚህ ይሄ አግባብ ነው፣ መጽሐፍ ቅዱሳዊ አካሄድ ነው። ወንድ መሪ ነው፣ ሊመራ ነው። መንጃ ፈቃድ አውጥቶ ቤቱን ሊመራ ሊያስተዳድር አባት ሊሆን ነው። ክርስቶስ ኢየሱስ ራስ ሆኖ ደግሞ ይመራዋል። እሱ የሴት ራስ ነው፣ የእሱ ራስ ክርስቶስ ነው። ስለዚህ ይመራዋል። ሴት ደግሞ በዛ አመራር ውስጥ ገብታ ቤተክርስቲያንን የምትወክል ናትና እሺ ባይ፣ ታዛዥ፣ ተገዢ። እስቲ ይህን ጸጋ ይስጣችሁ ኢየሱስ። ወደ ወንዶቹ ልመለስ እየሄድኩ ነው። አይዟችሁ፣ ለእነሱም እንጸልያለን። እግዚአብሔር ይመስገን። እና ይሄ በጣም ያስፈልጋል። አለዚያ ችግር ይሆናል በጣም። ሌላው አሁንም በእህቶቻችን አካባቢ ወንድ ንዝንዝን ጭቅጭቅን አይወድም። እውነት እስቲ ገስጹ ከቤታችሁ ይጥፋ። ይሄ የንዝንዝ የጭቅጭቅ ቤት በቃ የእልልታና የመዳን ድምፅ በጻድቃን ድንኳን ነው ይላል እንጂ ንዝንዝና ጭቅጭቅ። ስለዚህ ሴት የምትጨቃጨቀው ከሆነ የምትነዘንዘው ከሆነ በጊዜ ወደ ቤት አይገባም። ሻይ ቤት ምናምን አመሻሽቼ ይላል። እንቅልፍ ከያዛት በኋላ እመጣለሁ ይላል። እዛ ሰፈር ደግሞ ሴጣን ያንዣብባል። እስቲ ገስጹ በኢየሱስ።
በኢየሱስ ስም።
እኔ የለሁበትም ተናግሬ ያለው ጆሮ ያለው ይስማ። ንዝንዝ አይፈልግም። አሜን።
አሜን።
እስቲ ይህንንም መጽሐፍ ቅዱስ፣ ኧረ ይሄ መጽሐፍ ቅዱስ ብሎት ለካ ይሄን ሁሉ ያወራል። አዎ፣ እስቲ መጽሐፍ ቅዱስ ምን እንደሚላችሁ ላሳያችሁ። ምሳሌ 21:9ን ምን የማይናገረው ጉድ የለም። የእግዚአብሔር አፍ ስለሆነ መጽሐፍ ቅዱስ ልናገር። ምሳሌ 21:9 ላይ የእግዚአብሔር ቃል ከፈት አድርገን ብናይ ንዝንዝ ያለበት ጭቅጭቅ ያለበት ሰፈር ላይ አደጋ ነው። እንደዚህ ይላል፣ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል ይላል። ጉድ ነው። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል። ይሄ እንግዲህ ድሮ ሻይ ቤቶች ምኖች ሆቴሎች ባልበዙበት ዘመን ነው። አሁን እድሜ ለሻይ ቤት በየመንደሩ ስላለ ፊልም ምናምን እና አደጋ ይመጣል ማለት ነው። ቤቱ ሰላም የለም። ንዝንዝ ጭቅጭቅ ከቤታችን ይጥፋ በኢየሱስ።
በኢየሱስ ስም።
የሰላም ሰዎች ነን። ኢየሱስ ሰላም ለእኛ ቤት ይሁን በሉ።
ሰላም።
አይ በጣም አስፈላጊ ነው። ጥበብ ይጠይቃል፣ እውቀት ይጠይቃል፣ ማስተዋል ይጠይቃል። እና ንዝንዙ ጭቅጭቁ ካለ መሸሽ ይመጣል፣ መራቅ ይመጣል፣ ፍቅር እየቀዘቀዘ ይመጣል። ትንሽ በደንብ እናስተውል። ፍቅር ማለት በጣም sensitive እንደ ቢፌ ዕቃ ውስጥ እህቶቻችን አስቀምጠው ቆልፎ እንደሚይዙት አይነት ዕቃ ነው። ፍቅርን ተከታተሏት ይላል፣ ይጠፋል።
ያንን መከታተል ይጠይቃል። እና እነዚህ ጭቅጭቅ ካለ ቤቱ ለምን ቅድም እንዳልኳችሁ ተወጥሮ ስለሚመጣ ቤቱ የእረፍት ቤት እንዲሆንለት ይፈልጋል። ቤቱ የደስታ ቤት፣ የሰላም ቤት፣ የቤት ሄጄ አርፋለሁ ብሎ ነው የሚመጣው። እስቲ በሉ ቤታችን የእረፍት ቤት ይሁን። መጽሐፍ እንደሱ ነው የሚለው። መልካም እንዲሆንልሽ እረፍት አልፈልግሽም ምን ይላል። ስለዚህ ቤት በቃ የእረፍት ቤት መሆን አለበት። ሌላው ይሄም አይጠፋም እናውቀዋለን። ንጹህ እና ጽዱ ቤትና ሚስትም ባል ይወዳል። እውነት መናገር ጥሩ ነው። የዝርክርክ የሆነ የተበላሻሸ በቃ ምን ምን ነገር አይወደድም። ስለዚህ አንዳንድ ጊዜ በትዳር ዓለም ላይ በእጮኝነት ዘመን በጣም ጠንቃቃ የሆኑና ከተጋቡ በኋላ ምን አባቱ የት ይሄዳል ብሎ ለቀቅ ያደርጋል። ኧረ ተው ባይሄድም ይሄዳል። ስለዚህ በቤት ሁል ጊዜ ንጹህ መሆን፣ ጽዱ መሆን፣ እስቲ እሺ በሉ ታዘዙ። ሁሉ ነገር ያማረ ነገር መሆን በጣም ይስባል። ለምን ቤት የእረፍት ቤት እንዲሆን ከሌላ ቦታ መጥቶ የሚያርፍበት ነውና እዚህ አካባቢ በጣም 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 ይጠቅማል። እና መጽሐፍ ቅዱስ ላይ ብዙ ምክር አለ። አሁን ይህን ብዙ ለማውራት ጊዜ የለኝም። ሌላው አንድ ሁለት ሶስት ነጥቦች አሉ እህቶቻችን። ከዚያ ወደ ወንድሞች እንመለስና ወደ ቃል ኪዳኑ እንመልሳቸዋል። ሌላው ከምንም በላይ እስቲ ዛሬ ታዘዙና የምትስቅ፣ የምትጫወት፣ ፈገግታ የተሞላች ሴት ወንድ ይወዳል። እሷ ፈገግ ስትል ለሱ ወገግ ይልለታል። ወንዶች ዝም ትላላችሁ። ሴት ስትስቅ ቤቱ ይስቃል ይባላል። ፈገግ ሰላም ምንም ቢሆን ሴት ደስ ካላት ቤቱ ደስተኛ ይሆናል። ሴት ስታዝን መብራት እንደጠፋ ቤት ቤቱ ይጨልማል። እስቲ የሀዘን ቤት በኢየሱስ በሏ ደስ ብሎ የምንኖርበት ቤት እንዲሆን ስትስቅ ስትጫወት ቤቱ በጣም ሰላም ይሆናል። በጣም በጣም እረፍት ይሆናል። በጣም ሳይሆን ሲቀር በወንዶች በኩል ድካም እንኳን ብናይ ሚስቶች እንዴት ነው ማየት ያለብን? እርስ በርሳችን ነው ይሄ ነገር። መክብብ ምዕራፍ 4 ቁጥር 9 ላይ ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ ይላል አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛው የለውምና ወየውለት ይላል። ስለዚህ ወደ ትዳሩ ዓለም የመጣ ነው አብረን አንድ ቤት የምንኖረው አንዱ ሲወድቅ ልንነቅፍ ልንተች ሳይሆን የወደቀው ምን ለማድረግ ነው? አልሰሙም። ለመደገፍ፣ ለማንሳት፣ አይዞ እናልፋለን፣ ግድ የለም ይሄ ቀን ያልፋል፣ ነገ ደግሞ ሰው ትሆናለህ ብላ ለማገዝ ነው፣ ለመተጋገዝ ነው። ሴትንም እንደዛ እና መጽሐፍ ቅዱስ አንዱ ቢወድቅ ሌላው ያነሳዋል፣ አለዚያ ግን ብቻውን ካለ የወደቀ ጊዜ የሚያነሳው የለም ይላልና ይሄ አለ። እንግዲህ ከሰዓቱ ጋር ለመሄድ ነው፣ ሰፋ ያለ ነገር አንችልም። ግን መጨረሻ ላይ ደግሞ ከምንም በላይ ባል ደስ የሚሰኘው ይሄ እግዚአብሔር ሰው ያለው ክርስቲያኖች ነን፣ በክርስትና ቤት ነው የምንጋባውና የምትጸልይለትን ሴት ባል ይወዳል። ሴቶቻችን የጸሎት መንፈስ በላያችሁ ላይ ጨምሮ ጨምሮ ይፍሰስ። ይህ በጣም ትልቅ ጥበብ ነው። በብዙ ነገር እግዚአብሔር ጣልቃ ካልገባ በስተቀር የሚለወጥ ነገር የለም፣ የሚቀየር የለም። መጽሐፍ ቅዱስ በመዝሙር 127 ላይ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳችሁ ከንቱ ነው ስለሚል እስቲ ቤት ሰሪ እግዚአብሔር ነው በሉ።
ቤት ሰሪ እግዚአብሔር።
ሁላችን አፋችን ከፍተን ቤት ሰሪ ማን ነው?
ቤት ሰሪ እግዚአብሔር። እግዚአብሔር።
እግዚአብሔር። እኔ ለውጥሻለሁ፣ እኔ እንዲህ አደርጋለሁ፣ እኔ እንዲህ አይቻልም። ሰሪው እግዚአብሔር ስለሆነ ብዙውን ነገር ቤትን የሚቀይር የሚለውጥ የጸሎት ሕይወት ነው። እና መጽሐፍ ቅዱሳችን ላይ የሚገርማችሁ ሚልኪያስ የሚል መጽሐፍ አለ። ምዕራፍ 2 ቁጥር 13 ላይ ሲናገር ቁርባናችሁን በደስታ ከእጃችሁ እንዳይቀበል መሠዊያውን በእንባና በሐዘን ትከድናላችሁ ይላል እግዚአብሔር። እና ይህኛውን ነገር ትንሽ ቆፈር አድርገን ስናየው ሴት ስታዝን፣ ስታለቅስ፣ ስትተክዝ መሠዊያው ያለቅሳል ተብሎ በእስራኤል ሀገር ይታመናል። በእስራኤል ሀገር ያን ጥቅስ ሲናገሩ ሴት በቤቷ ካለቀሰች፣ በባሏ ካለቀሰች ቁርባኑን እግዚአብሔር ከሱ በደስታ እንዳይቀበል መሠዊያው ያለቅሳል ተብሎ ይታመናል። እሺ፣ ያ የሐዘኗ ነገሯ በእግዚአብሔር ፊት በዛ መልክ የሚታይ ከሆነ ለባሏ ብትጸልይስ እግዚአብሔር አይሰማም ወይ? እስቲ እናመስግን ኢየሱስ። በባሏ ላይ ያለቀሰችው ነገር እግዚአብሔር ከሱ ቁርባኑን በደስታ እንዳይቀበል መሠዊያውን በእንባና በሐዘን በለቅሶ የሚከድነው ከሆነ ለባሏ ያለቀሰችው አይሰማም ወይ? ስለዚህ ሴት በአብዛኛው ለባሏ በእግዚአብሔር ፊት ማልቀስ አለባት፣ መጸለይ አለባት። ክፍተቱን ጉድለቱን አይታ ማገዝ አለባት፣ መርዳት አለባት። ቅድም የተባልናቸው ነገሮች በጠቅላላ እንዲሆኑ ለምን የእሱ ሕልውና የእሱ መቆም ወሳኝ ስለሆነ፣ ስለዚህ የምትጸልይለትን ሴት ባል ይወዳል፣ ደስ ይላል። በእንባ በለቅሶ በምልጃ በእግዚአብሔር ፊት ስታስቀምጠው በጣም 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 ደስ ይለዋል። እግዚአብሔር እናመሰግናለን። ይህን ያህል ካልኩኝ ደግሞ ወደ እህቶቻችን መለስ እንበልና እኛ ደግሞ ወንዶች እስቲ አንድ ነገር ደግሞ እንስማ። እስቲ አንዴ እግዚአብሔር እናመስግን። እግዚአብሔር ይመስገን፣ ተመስገን ጌታ ኢየሱስ። በእህቶች ወይም ደግሞ ሚስቶች ባሎቻቸው ምን ሲያደርጉላቸው ነው የሚደሰቱት? ለምን ቅድም ይዤ የተነሳሁት የትምህርታችን አርዕስት አንደኛ ቆሮንቶስ 7:32 ጀምሮ ያነበብኩት ላይ ያገባ ወንድ ሚስቱን እንዴት አድርጎ እንደሚያስደስት ያስባል። እንዴት ብትሆን ቢሆን ነው ደስ የሚላት ይላል። ወንድ ምን ምን ቢያደርግ ነው ሴት ልጅ እፎይ የምትለው፣ ቤቷ የረፍት ቤት የሚሆነው፣ የደስታ ቤት የሚሆነው ምን ሲኮን ነው ብለን አንዳንድ ነገሮችን ዝም ብለን እንውሰድ። ጊዜው አይፈቅድም ብዙ ለማውራት፣ ግን ነጥብ ነጥቦችን አነሳለሁ። አንዱና የመጀመሪያው ነገር ቅድም እንዳልኳችሁ ወንድ ወደ ውስጥ እንደሚያምቅና ሴት እንደምታስወጣው፣ ሴት በተፈጥሮ ደግሞ ስሜቷን፣ ሐዘኗን፣ ጉዳቷን ማውጣት ትፈልጋለች። ስለዚህ ጊዜ ሰጥቶ የሚያዳምጣትን ባል ትወዳለች። ሴቶች እውነት ከሆነ ደስ ይበላችሁ። እስቲ ንገሩኝ። አዎ፣ ጊዜ ሰጥቶ ትኩረት ሰጥቶ በቁም ነገር የሚያዳምጠውን ሰው በጣም ትወዳለች። ችግሩ ሴቶች ምንድን ነው ችግሩ? ወንድ ባለ 50ና ባለ 100 ኖት ነው የሚይዘው። ሴቶች ዘርዝረው ነው የሚይዙት። እና እሱ ምንም ሽልንጉ ስለሚቆጥሩ እሱን ሁሉ ማዳመጡ ነው ከባድ። ለምን ወንድ ጀነራል ነገር ነው የሚያውቀው፣ leader ነው፣ መሪ ነው፣ አጠቃላይ ነገር ነው የሚያውቀው። ሴት ደግሞ አስተዳዳሪ ናት፣ administrator ናት። አስተዳደር ስለሆነች ወንድ መሪ ነውና ከላይ ከላይ ነው የሚያየው። ሴት ደግሞ የጥቁር አዝሙዱን የምናምኑን የበሶብላን አድራሻ ሁሉ ታውቃለች። እውነት አሁን እዚህ ጉዳያችሁ ነው። እዚህ ቁጭ ብላችሁ ራሱ ቤታችሁ ላይ ጨው የት ጋር እንዳለ የጨው ዕቃ ሁሉ ይታያችሁ። ወንድ ትናንት የሰቀለውን ከረባት ራሱ እውነቷን ነው የምላችሁ። ሴቶች ጤፍ ይቆጥራሉ፣ እሱ በኩንታል ነው። እዚህ ጋር ነው ብስጭቱ። ቶሎ በይ ቶሎ፣ እሺ እሺ እሺ፣ ምን ሆነ ታዲያ? ከዚያማ ወድቆ፣ ከዚያ ቶሎ በይ ተደፍቶ እና እዛ አካባቢ ነው ጭቅጭቁ። ለምን ማስወጣት ትፈልጋለች ያን ነገር በሙሉ እንዳለ መዘርዘር እና እዛ ሰፈር ላይ ወንዶች ጊዜ እግዚአብሔር ሰጥቷቸው፣ በነገራችን ላይ መጽሐፍ ቅዱስ አሁን ይመክራል። ይገርማል። መኃልየ ምዕራፍ 1 ላይ ቁጥር 6 ላይ፣ መኃልየ ዘሰሎሞን ምዕራፍ 1 ቁጥር 6 ላይ የወይን ቦታዎች ጠባቂ ያደረጉኝ፣ ነገር ግን የኔን ወይን ቦታ አልጠበቁም። ብዙ ጊዜ ሰው በዓለም ላይ ትልቅ ሆኖ ባለስልጣን ሆኖ ተሿሚ በጣም ብዙ ትልቅ ቦታ ሆኖ የወይን ቦታ ይጠብቃል። ደጅ ላይ ያለውን ኃላፊነት አገር ይመራል፣ ያስተዳድራል። ግን የራሱን ወይን ቦታ አይጠብቅም። ቤቱን የብዙ ሰው ቤት ይናጋል። የብዙ ሰው ቤት ይጎዳል። እስቲ እግዚአብሔር ቤታችን ይፈውስ። አይሮፕላን አየር ላይ እኮ የሚያምረው ማኮብኮቢያ ሜዳ ላይ ስላኮበኮበ ነው። እስቲ ቤታችን ማኮብኮቢያ ሜዳችን ነው። ቤትን የሚያውክ ሴጣን በኢየሱስ ክርስቶስ በጣም ትልቅ ምስጢር ነው። አእምሮ ለከፈተው ሰው፣ ለተረዳው ሰው፣ ለገባው ሰው። ወደደም ጠላም ሰው በብዙ ቦታ ብዙ ተብሎ ተብሎ መጨረሻ ላይ ግን ወደ ቤቱ ነው የሚመለሰው። ሲታመም በቤቱ ነው የሚሆነው፣ ሲደክም በቤቱ ነው የሚሆነው፣ ሲያረጅ በቤቱ ነው የሚሆነው። እና ቤት ሰፈር ያለው ሴጣን በኢየሱስ በጣም ጠለቅ ያለ አእምሮ ሰተን ጆሮ ሰተን ካዳመጥን እና ስለዚህ በቤታችን ላይ አሁን እነዚህ ስንል ጊዜ ሰተን የባልን የሚስት ለሚስት ትኩረት ለባል ትኩረት የምናደርገው ነገር መጽሐፍ ቅዱስ እንጀራን በውሃ ፊት ጣለው ከብዙ ጊዜ በኋላ ታገኛለህ ስለሚል invest አድርገን ነገ መልሰን cash የምናደርገው ነው።
ኢየሱስ።
ሚስት በባሏ ላይ በደከመችው መጠን ለእሷ በረከት ይሆንላታል። ባል በሚስቱ ላይ በደከመው መጠን ተመልሷ ደግሞ ለእሷ ለእሱ በረከት ትሆናለች። አሜን አላችሁ። እነዚህን ወጣቶች ስንመካከር ነበር ትናንት ወዲያ ስንገናኝና ከተባባልነው ነገር አንዱ ከዛሬ ጀምሮ አሁን እሱ የእሷ ነው፣ በቃ እሷ የእሱ ናት። እስቲ አጨብጭቡላት። አለቀ። ከዚህ ቀን ጀምሮ totally እሷ የእሱ ነው፣ እሱ ደግሞ የእሷ ነው። እውነት ያው ምስክር ናቸው። በጣም ተገርመን ነበር አብረን ያወራነው። 7 ቢሊዮን ሕዝብ ባለበት ዓለም ውስጥ ይሄ ነው የኔ ብላ ራሷን ዛሬ አስረከበች። እቺ ናት የኔ ብሎ ራሱን ዛሬ አስረከበ። እንደ መጽሐፍ ቅዱስ ደግሞ እኛ ጋብቻ መግቢያ እንጂ መውጫ የለውም። ነግሬያቸዋለሁ። ያው እሑድ ዕለት እናስገባቸዋለን። ከደጅ ነው መቀጠሪያው ራሱ ከደጅ ነው ያለው። ከፍቶ እንዳይወጡ ዛሬ እናስገባቸውና ከደጅ መፋታትን ይጠላሉ ይላል የሰራዊት ጌታ እግዚአብሔር። እናሽጋለን፣ እዛ ይኖራል። ካስፈለገ መድኃኒት እዛ ውስጥ እያሉ እንልክላቸዋለን። ኢየሱስ ይባረክ። ብዙ ነው ብንናገር ማለት። ስለዚህ ይሄ መግቢያ እንጂ መውጫ የሌለው ነው። በቃ አንድ ነው። ሁለቱ ስንት ስጋ ይሆናሉ ይላል። ምንም ምክንያት አይፈታም። በማቴዎስ 19 ላይ አንድ ቀን ፈሪሳውያን ሊፈትኑ ወደ ኢየሱስ መጥቶ ሰው በማንኛውም ምክንያት የትዳር ጓደኛውን ፈቶ ሌላ ማግባት ይችላል ሲሉ ኢየሱስ ምክንያት ይፈታል እንጂ ትዳር አይፈታም አለ። እግዚአብሔር እናመሰግናለን። ሁለቱ ስንት ስጋ ስለሆኑ ወደፊት ሊለያዩ አይችሉም። በቃ ስለዚህ totally እሱ የእሷ ነው። በቃ ስለዚህ እሱ ላይ እሷ ቅድም ያልናቸውን ሴት ልጅ ለወንድ ልጅ ልታደርግ የሚገባው የምንለውን የምታደርገው ለራሷ ነው። ምክንያቱም የዘራችው መልሳ ምን ታደርገዋለች? ታጭደዋለች። አሁን ቡና ስትቀዱ ቀስ አድርጊ ቀስ አድርጊ ይባላል። ተጠንቅቆ መቅዳት ለራሱ ነው። ኩልል ያለ የሰከነ ቡና መጠጣት። ከነቀነቃችሁ ጀበና ምን አደረግ ምን አገባኝ፣ ድፍርሱን ትጠጡታላችሁ። ስለዚህ ቀስ አድርጎ ሲናገሩም ቀስ ሲያስቡ ለምን ድፍርስ እንዳይቀዳ ነው። ቶሎ ሰዓታችሁ እንዳይወሰድ እስቲ የተወሰነ ጊዜ ካወራነው ብዙ ነው እና አንዱና የመጀመሪያው ሴት ልጅ መግለጽን ማውጣትን ስለምትወድ ይህ ነገር ማወቅ ነው። ሴት በአብዛኛው ጊዜ አትቀየሙ እህቶቻችን፣ ግን ያው ጥሩ ነገር ነው የማወራው፣ ወንዶች እየሰበኩላችሁ ነው። ስትለብስም ምግብ ስትሰራም ቤትም ስታሳምር ከሩቅ ሆና ለመሆኑ ይገባዋል አይገባውም ትላለች። ዝም ብሎ ምግቡን እየበላ ዶሮን እያነከተ ምንም የማይል ሰው ከሆነ ምን እሱ ጣመውም አልጣመውም ግን እየበላ አቤት ድንቅዬ ብርቅዬ ካለ አቤት አቤት አስሬ ታማስለዋለች። እና ማያደንቅ ወንድ ሚስት ማግባት የለበትም። አዋጅ በጣም መገረም አለበት፣ መደነቅ። ምንም ብርጭቆ እንኳን በወጣ ዞር ስል አቤት የኔ ብርቅዬ ድንቅዬ የኔ ወንድም ንጉሥ ሆነ ትኖራለህ እዛ ቤት። መጽሐፉ ነው የምለው። ምሳሌ ምዕራፍ 31 ላይ ያለው ሰውዬ ሴትዮዋ ለካ እንደዚህ ልባም ሴት የሆነችው ኃይለኛ የሆነችው ሰውየው አድናቂ ስለሆነ ነው። በጣም ከበሮ መምታት ያስፈልጋል። እንዳንቺ ያለ የለም ታምረኛ ሰው ደግሞ አደጋ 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 በሚስት ፊት የሰው ሚስት እንዳታደንቅ። ጦርነት ተከፈተ ማለት አንቺ ከሁሉ ትበልጫለሽ ይባላል እንጂ የዓለሙ ሚስት ያየለ ሚስት አቤት የሰራችው ዶሮ ሂዳ ሂዳ ግባ እዛ ቤት እኔ የለውም በኋላ ቢጠራ ለሽምግልና ምን ይህ ሞኝ ነው። እግዚአብሔር የሰጠኝን ያችን ማድነቅ ነው። እንደ ሰንደቅ ዓላማ ሚስቴን ወደ ላይ ከሴት ሁሉ በላይ መጽሐፉ ነው ብሎ አልጨመርኩም አልቀነስኩም። ለሞኝ የሆነ ሰው የሰው ሚስት ምን አደጋ ነው። ጥበብ ኢየሱስ ይስጠን፣ ቤታችን እንዳናበላሽ። ስለዚህ የሚሰራው ነገር ሁሉ ማየት፣ ምግብም ስናኝክ ስንበላ ማድነቅ፣ ማመስገን፣ አቤት አቤት ቤት ገብቶ ራሱ ማየት ማንበብ ያስፈልጋል። አንዳንድ ሴቶች አሰማምሮ ቆይ ያይ ይሆን ይታየው ይሆን ይላል። ይመጣና አገኘሁልሽ አቤት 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 አልጋዋ እንዴት ነው ያነጠፍሻት? አቤት ራሱ፣ አቤት ፍራሹ፣ አቤት ምናምን የኔ ጌታ ቀን ሙሉ ነው ስትወጥረው የማይገባው ከሆነ ከሮ የለው እንዴ ብርድ ልብስ በጣም ነው። ስለዚህ ሴት ሰፈር ዋይ የኔ ጌታ ጥበብ ይጠይቅ። እስቲ እግዚአብሔር ያፍስስልን። እንግዲህ እንኑር ካላችሁ እንኑር አይደል? በአማረ ቤት፣ ደስ በሚል ቤት፣ ፍቅር ባለበት፣ የእግዚአብሔር መንፈስ ያለበት፣ እስቲ መላእክት የሚጎበኙበት ቤት። ሃሌሉያ። እዚች ምድር ላይ መቅረታችን ካልቀረና ለጥቂት ጊዜ የምንኖር ከሆነ እስቲ መላእክት የሚጎበኘው ቤት ይሁን። አጋንንት የሚጨፍርበት ቤት ወይስ የእግዚአብሔር መልአክ የሚገባበት ነው? መላእክት ዝም ብሎ ቤት አይገባም። ይገርማችኋል። አብርሃም ቤት ሲገባ አሁን ማንም ሰው አብርሃም እንደ አብርሃም እንደ ሳራ ያድርግላችሁ ይላል። እና ምንድን ነው ስል ጌታዬ ትለው ነበር ይላል ባሏ። ይገርማችኋል። በጣም ክብር ያለበት ቤት ስለሆነ መላእክት መጥቶ ወደ አብርሃም ቤት ሁለት ደጅ ላይ ሲሆኑ ያልከውን አድርግ አሉት። እነዛው መላእክት ግን ሎጥ ቤት ሄደው እዛው ቦታ ሜዳ ላይ አግኝቶ ወደ ግቡ ስል አይ አንተ ቤት የለህም አንገባም አሉ። የመላእክት የሚጎበኝበት ቤት፣ ሰላም ያለበት ቤት፣ ጸብ ሁከት የሌለበት ቤት ይሁንልን። አቤት እዛ በእንደዛ አይነት ቤት ውስጥ የሚወለዱ ልጆች ሲያድጉ አቤት በለምለም መሬት ላይ እንደበቀለ አቤት ይገርማል። ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል። እግዚአብሔር እናመሰግናለን። ሌላው ይህንን ካልኩኝ ሁለተኛ ብዙ ነው ግን ይበቃናል። ስለ ሴት ትንሽ ልብ በሚነካ መንፈስ እንስማና በልጆች መውለድና ማሳደግ ላይ የሴትን ሚና ወንድ በጣም ማድነቅ አለበት። እስቲ እውነት ከሆነ ወንዶች ከማርገዝ አንስቶ፣ ማርገዝ ማለት ራሱ መስዋዕትነት ነው። እግዚአብሔር ከረዳኝ ወልዳለሁ አለዚያም ብሎ ሴት በጣም ጭንቅ ነው። ከዛ ጭንቅ አንስቶ እስከ ማሳደግ፣ ከማሳደግም ስርዓት አስይዛ ለቁም ነገር በቅቶ ዛሬ እነዚህ ልጆች ይጋባሉ። ይገርማቸዋል። ከእናቶች ልብ ግን አሁንም ልጆች ናቸው። ይገርማቸዋል። ይህንን ነገር ወንድ ሲረዳ እንዴት ደስ ይላል። መጽሐፍ ቅዱስ ምን ይላል? አንድ ነገር ገርሞኝ ነው። አንድ ጊዜ ኤልሳ የሚባል የእግዚአብሔር ሰው አንዲት ሴት ቤት ቆይቶ እግዚአብሔር ልጅ ሰጠና ያ ልጅ አባቱ እህል ሲያጭድ እዛ አብሮ ነበርና ልጁ ከዛ እህል እያጨደ እያለ ልጁ ራሴን ራሴን ሲል አባቱ ምን አለ? ወደ እናቱ ውሰዱት አለ። ወይ የልጅ ራስ ምታት እንኳን መሸከም አይችልም። ውሰዱት። እሷ ግን በጉልበቷ አቅፋ ስማ በእግዚአብሔር ሰው አልጋ ላይ አስተኝታ ሞቶ ተስፋ ሳትቆርጥ ነቢይ አምጥታ ልጁ ላይ ተኝቶ እንዲያስነሳ አደረገች። ይህንን ነገር እውነተኛነቱ ማወቅ የሚቻለው ትንሽ ይከብድ ይሆናል ለመግለጽ እንጂ በአብዛኛው ባልና ሚስት አብረው ሲኖሩ እንግዲህ ማን እንደሚቀድም አይታወቅምና ወንዶች የቀደሙበት ቤትና ባል ቀድሞ የሞተበት ቤትና ሚስት ቀድማ የሞተችበት ቤት መልኩን እናውቀዋለን። በጣም ሰማይ ምድር ነው የሚዞርብን። በአብዛኛው ግን ወንዶች የሌሉበት ቤት ውስጥ ደግሞ ሚስት ጥርሷን ነክሳ ባለዕዳ መጥቶ ልጆችን ሊወስዱ ነው ብላ ነቢይን አምጥታ ዘይት እንዲፈልቅ አድርጋ በጣም ኃይለኛ ነው። በጣም በጣም። እና ስለዚህ እህቶቻችንን በዚህ ጉዳይ ላይ በጣም ማድነቅ አለብን። እስቲ ኢየሱስን አመስግኑ። እስቲ እውነት ከልባቸው ወንዶች እዚህ ሰፈር የሴቶችን ድካም እንግዲህ ስላችሁ እንግዲህ የአባትነት ቦታን የአባትነት ሚናን መርሳት አይደለም፣ ግን መስዋዕትነቱ ይከብዳል። እንደውም በ church ዓለም ላይ ሲጠና የልጅ ጊዜ 100% የልጅ ጊዜ ውስጥ 1% ነው ከ church ጋር የሚያሳልፈው ይባላል። ከዚያ 18% ነው ከትምህርት ቤት ጋር የሚያሳልፈው። 81% የልጅ ጊዜ ከወላጅ ጋር ነው። ከወላጅም በላይ ደግሞ ከማን ጋር ነው? ከእናት ጋር። ለዚህ ነው ልጆቿ ይነሳሉ ምስጋናዋን ይናገራሉ የምለውና ስለዚህ ወንዶች ሚስቶቻችንን እህቶቻችንን በልጆቻችን አስተዳደግ ላይ ከማርገዝ አንስቶ ያ ሁሉ ስቃይ ያ ሁሉ መከራ ማሰብና ማመስገን ማድነቅ ትልቅ እረፍት ትልቅ ደስታ ይሰጣል። ኢየሱስ እናመሰግናል። እስቲ ተመስገን ጌታ ኢየሱስ። አንድ ሁለት ነገር እናገርና ሙሽሮችን ጠራችኋለሁ። ጨርሻለሁ። ትንሽ ሰዓታችሁን ወስጃለሁ መሰለኝ። ሌላው አንድ ወንዶች በትዳር አካባቢ ሲኖሩ ስለ ሚስቶቻቸው ማሰብ ያለብን አንድ ትልቅ ነገር አሁን ባለው መሰረት ብዙ ልጆች ከመውለድም አንጻር ሌላም ተፈጥሯዊ ነገር ስላለ በሴት ጤና ላይ በተለያየ ምክንያት የሚመጣ በሽታ አቅም ማጣት አለ።
ወንዶች በዛን ጊዜ ትኩረት ሰጥተን እንድናመስግን ጌታ ኢየሱስ። ዛሬ ይህችን ወጣት ይዞ ወደ ቤቱ ሲሄድ ስሞን ደስ ይለዋል። ግን ሴት ልጅ ናትና ከሚገጥመው ሸክም አንጻር ጤናዋ ሲጓደል፣ ቤቶቻችን ጤና ሲጓደል፣ እስቲ ወንዶች ኢየሱስ አስተዋይ ያድርገን። ኢየሱስ ይመስገን አላላችሁም? በጣም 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 እና ትናንትናም ያለው ደስታ ላይቀጥል ይችላል። ያ ሳቅ ያ ነገር ላይቀጥል ይችላል። በዛን ጊዜ ትኩረት መስጠት በጣም ትልቅ ነገር ነው። ይሄም ሰፊ ነው እና መጽሐፍ ቅዱስ አሁን ደካማ ፍጥረቶች ናቸውና በማስተዋል አብራችሁ ኑሩ ስል ሴት ይህ ድክመቷ ለምንድን ነው? በአብዛኛው ሰውነታቸው ለአደጋ የተጋለጠ ነው፣ ለጤና ማጣት፣ ለብዙ ነገር የተጋለጠ ነውና በዛን ጊዜ አጠገብ ሆኖ አጋዥ ይጠይቃል። ይገርማችኋል። መኃልየ ዘሰሎሞን ምዕራፍ 8 ቁጥር 1 ላይ አንድ ቃል አግኝቼ ገረመኝ። ሴት ምን ትለዋለች ባሏን? አንተ ለእኔ የእናቴን ጡት እንደጠባ እንደ ወንድሜ ምነው በሆንክ። እስቲ ወንዶች ኢየሱስ ለሚስቶቻችን ወንድም ያድርገን። እስቲ አፋችሁ ክፈቱና አሜን በሉ። ግድ የለም ለራስ እኮ ነው። የእናቴን ጡት እንደጠባ እንደ ወንድሜ ምነው በሆንክ። ደግሞ ትዳር እንደሱ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሚስት ይላል ባልንጀራህና የቃል ኪዳን ሚስት ነው የሚለው። ሚስት ብቻ አይደለም ባልንጀራ ናት ነው፣ ጓደኛ ናት ነው። በዛ አካባቢ ላይ ወንዶች ሲሆኑ ደስ ይላቸዋል። እና ይሄ ያለ ሲጠቃለል የተያዘ አብሮ ያለ ነገር እግዚአብሔር በረዳን መጠን መጽሐፍ ቅዱስ ምን ይላል? አሁን ቅድም ባነበብኩት መዝሙር 120 እስቲ አንድ ጊዜ እሷን ቃል አነብና ማጠቃለያ ጥቅስ አቀርባለሁ። እዛው ዘጋለሁ። ጌታ ኢየሱስ ይመስገን። ምክር ነው እየሰማን ያለ ነው። ጠለቅ ያለ አጥልቀን ቆፍረን ብንተክላቸው ነፋስ ቢነፍስ ጎርፍ ቢጎርፍ ዝናብ ቢዘንብ ይሄ ቤት አይነካም። እስቲ ኢየሱስ እናመስግን። ኢየሱስ ይመስገን። ለበረከት እንዲሆኑ፣ ለክብር እንዲሆኑ፣ ለሞገስ እንዲሆኑ ስለምንፈልጋቸው ነው ይሄን ነገር የምንናገረው። መዝሙር ላይ ጠዋት ስምዖንን ስንሸኝ ይሄን ቃል አንብቤ ያለው በእሱ ቃል ዘጋለሁ። 128 ከቁጥር 1 ጀምሮ ትንሽ ላንብብና ልዝጋ። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። እስቲ ይሆንልን፣ እግዚአብሔር ይመስገን። ሚስትህ በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔር የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወት ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን ይላል። ከዚህ ለመውሰድ የፈለግኩት ቃል ሚስትን መጽሐፍ ቅዱስ በምን አስመስሏታል ስንመለከት በቤት እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። በወይን አስመስሏል። ወይንን ሁላችንም በቅርብ እናውቀዋለን። ሀረግ ነው እና የሆነ ትራስ አድርጎ የሚጠመጠምበት እንጨት ያስፈልገዋል። እዛ ላይ ተኝቶ ወይም ደግሞ እዛ ላይ ተጠምጥሞ ነው ፍሬ የሚያፈራው። እንግዲህ የሴት ልጅ ፍሬዋ፣ ቤት አያያዟ፣ መልካምነቷ፣ ለወንድ ያለው ነገር ሁሉ ጣፋጭ ነው። ግን ጥፍጥናውን ለማየትና እንዲጣፍጥ የምትጠመጠምበትን የምትደገፍበትን ነገር በሀረግ ስለተመሰለ ስሜቷን፣ ሀሳቧን የምትደገፍበትን ወንድ ትፈልጋለች። ስለዚህ በአብዛኛው ሴቶች ባሎቻቸውን እንደ ድጋፍ ያያሉ፣ እንደ መመኪያ ያያሉ፣ እንደ መኩሪያ ያያሉ። እና ኢየሱስ ይመስገን። ስለዚህ ቤት ወንድ የቤት ራስ ነው፣ መሪ ነው። አመራሩን፣ ለልጆች ያለውን ጥንቃቄውን በጣም ወሳኝ ነው እና በጣም የሚገርም ነው መጽሐፍ ቅዱስ ያስቀመጠው ነገር። ስለዚህ እግዚአብሔር እስቲ ባል ሚስትን የምታስደስትበትን፣ ሚስቱ የሚያስደስትበትን፣ ሚስት ባሏን የምታስደስትበትን ጥበብ ኢየሱስ ለሁላችን ያፍስስልን። ይልቁን ለእነዚህ ዛሬ ለሚጋቡ ደግሞ ተጋቢዎች የበለጠ ጥበብና ማስተዋል ኢየሱስ ይስጣቸው። እንደ እጃችን እንጸልይ። ጌታ ኢየሱስ አንተ ታላቅ ነህ። እስቲ ለራሳችንም ለልጆቻችንም።